አይ ምንም ምንም አልወጣኝ።
ቦርጭ አምጥቷል፣ ቀንስ በሉት ይሄ ልጅ።
እንዴ!
ቦርጩ ከባድ ነው። እስቲ እንደዚህ እንደዚህ ማለት አለብኝ እንዴ?
ያንቺን ማናየበት?
እኔ ኧረ እኔ ሴክሲ ነኝ፣ ትቀልዳለህ እንዴ?
ያንቺን ማናየበት?
ምን ሆነህ ነው?
ኧረ By the way የምር የእሷ አይታያትም እንጂ አንቺ እንደውም ማለት ነው በጣም ቦርጭ አለብሽ።
በጣም ቦርጭ አለበት።
እኔ እንደውም ይሄ ሰሞን ማለት ነው ትንሽ ስፖርት አልገባሁኝም እና ለዛ ነው እንጂ አሁን ስፖርት ስጀምር ቦታ የመመለስ አይቀርም።
በጣም ቦርጭ አለብሽ።
ላንቺ ነው ማለት
እኔም 10 sit up ብሰራ ትንሽ እንደዚህ ወገቤ ይገባል። በቃ አምራለሁ። ሰውነቴ ቦርጫም ሳይሆን ወፍራም ነኝ፣ ግን ቦርጫም ይሄ ምን ያህል አይደለሁም። ያንተ እኮ ከጀርባ አቅፌ አብርሽ ሞላ።
በቃ ችግር የለም። አንድ ቀን
እርግዝና ነገር ካለ ይነገራል።
እሺ ለማንኛውም family ዎቼ መታ በዚህ ልክ እንደምታዘገኝ ግልጽ ነበረ። ግን ደግሞ ማለት ነው ቤተሰቦቼ ግን ይህን ግቢ ያስለመድሽኝና ማለት ነው እግዚአብሔር ነው የምሬ ነው። እኔም መምጣት ልጀምር No more ደግሞ ማለት ነው በቃ አንቺ ስትፈልጊ እዚህ ስለሆነ የምትቀጥሪኝ በቃ የባሰ ወደድኩት።
እኔ እኮ አንተ ስለምትወደው ነው እዚህ የምመጣው። ወደድከው? በእኔ ምክንያት ቤቱን ወደድከው?
ኧረ በስመ አብ አልወደድኩትም።
አይደለም እንዴ?
እና
አሁን ዞሮ ዞሮ እዚህ ቤት መምጣት እያበዛው ነው ስትል ከኔ በኋላ አይደል ወይስ መጀመሪያም እዚህ ቤት ትወደዋለህ ነው?
መጀመሪያም ወደዋለሁ እመጣለሁ፣ ከዛ አሁንም ወደዋለሁ እመጣለሁ። በቃ ኧረ በስመ አብ ወሬ ልታሰባ አሁን በእኔ ምክንያት ነው የወደድከው
አይደለም። መጀመሪያ እንደምትወደው አውቃለሁ። በአንተ ምክንያት ነው እኮ እዚህ እንትን ያልኩት፣ እንደምትወደው አውቃለሁ። ግን more ደግሞ በቃ ልክ አሁን እዚህ ስትገባ ሄርሜላ ነው ፊት ፊት የምትመጣው አሉ።
አሉ ውሸታም ናቸው። አትስሚያቸው፣ አትስሚያቸው። እሺ ለማንኛውም ማለት ነው ሄርሚ መስቀል ማለት ነው ጉራጌ ክልል ልሄድ ነው ወደ እኛ ሀገር ማለት ነው።
እሺ ልሄድ ነው ሳይሆን ልንሄድ ነው አድርገው። እሺ ቀጥል።
Okay ትሄጃለሽ አንቺ?
በደንብ።
የምርሽ ነው?
ምን ጥያቄ አለው?
Okay ግን ገጠር እኛ አሁን እኔ ያለሁበት ሀገር አይደለም የምንሄደው እኮ ቡታጀራ አይደለም።
እና ቡታጀራ እኮ ገጠር አይደለም።
በቃ ገጠራማው ክልል እኮ። ከዛ ደግሞ የባሰ ገጠራማው ክልል ነው የምንሄደው።
ልሄድ ችግር የለውም።
እ እርግጠኛ ነሽ?
ችግር የለውም። ቡትስ ጫማ አደርግና ጭቃ ነዋ። በቃ ገጠር የሚባለው እኮ ጭቃ
ጭቃ አለ፣ ከዛ ድንጋይ አለ፣ ዳገት አለ፣ ምን አለ።
ይሁን እወጣለሁ። በዛውም ይሄን ቦርጫችን እናስተካክላለን። እንሄዳለሁ።
ከማን ጋር ነው የምትሄጂው? እኔ እኮ ስለ ራሴ ነው እያወራ ያለሁት። እሄዳለሁ ብዬ ለ audience እየነገርኳቸው ነው።
እሺ ንገራቸው፣ ልስማ ነው አሁን ንገራቸው። እሺ ሄርሜላ ትሄዳለች።
እንዴ
ሄርሜላ የሆነ ነገር የጋራ ስጠይቅክ
እሺ ችግር የለውም በቃ ትሄጃለሽ።
እሄዳለሁ።
እ እሺ እዛ ግን ገጠር ላይ ልናድር እንችላለን፣ አይታወቅም።
እሄዳለሁ።
3 ቀን 4 ቀን
ልናድር የሚለው ትንሽ
ማለት ከአንቺ ጋር አይደለም እባክሽ።
እና ከማን ጋር ነው ማለት አልገባኝም። እኔ ይዘኸኝ ከሄድክ ከማን ጋር ነው ታዲያ ልታድር የምትችለው?
Okay እሺ ሌላ ረብሻ ልታስነሳብኝ ነው family ዎቼ። እንዴ
አይደለም ገጠር ሄደህ እናትህ ጋር ነው የምታድረው?
አዎ እናቴ አለች። በቃ እናቴ ይዛኝ ነው የምትሄደው። ከእናቴ ጋር ነው የማድረው። እንዴ
እኮ እኔ ነኝ ከአንተ እናት ጋር ማድረው።
ኧረ
እንዴ ሴት ከሴት ጋር ነው ታዲያ የት ልደር እኔ? እሺ ማደሪያ ቦታ ታዘጋጅልኛለህ? ልመንብክ ወይ ልመንብክ?
አትመኝብኝ።
እና ከማን ጋር ልሂድ? እሺ።
እሺ አብረን እንሄዳለን። ከዛ በቃ ማደር ያለብሽ ቦታ ላይ አንቺም ታድሪያለሽ።
እሺ እሺ፣ ሀሳብህን
እኔም የራሴን ቦታ አድራለሁ ማለት ነው።
እሺ።
ስለዚህ ትሄጃለሽ።
ብቻ ቦታ ስጠኝ፣ የምተኛበት ቦታ ይሰጠኝ፣ ችግር የለውም።
እሺ ለማንኛውም family ዎቼ መስቀል እሄዳለሁ ብላለች። አብረን መስቀልን በሚገርም ሁኔታ ነው የምናሳልፈው።
እዝም እሄዳለሁ። መስቀልን ብቻ ሳይሆን ሁሉም ቦታ አንተ ብቻ ኑር። ምንም ነገር ትቼልህ እመጣለሁ
እኮ ምን አደርግልሻለሁ? እኔ ምንሽ ነኝ? ምንድን ነኝ?
አሁን ዝም ብለህ አታወጣጠኝ። ምንክ ነኝ ምንሽ ነኝ ምናምን አትበለኝ።
እኮ ምን አደርግልሻለሁ እንዴ? አማታል እንዴ? ምን አደርግልሻለሁ?
በቃ የምትሄድበት ቦታ ሄርሚ እምቢ ትለኛለች ይሁን ብለህ እንዳትጠራጠር።
እኮ ግን ደግሞ በዚህ ልክ ለምን ደስተኛ ትሆኛለሽ? እኔ የምሄድበት በሙሉ
መብቴ አይደል እንዴ? እንዴ
እሺ ይሁንልሽ። እሺ ለማንኛውም
እንዴ እኔ ሁሌ ላንተ ያለኝን ነገር መግለጽ አለብኝ እንዴ? ንገረኛ።
እንዴ ምን አለሽ እኔ ጋር?
ምን
አይ እምሬ ነው፣ እውነት ንገሪኝ።
አሁን ማለት ነው አብርሽ እንትን እስቲ እጅ በኪስህ አውጣውና ቃል እንድትገባልኝ እፈልጋለሁ።
ምንድን ነው ቃል የምገባልሽ ደግሞ?
እውነታውን ሳቅን፣ ተጫወትን፣
Okay
ተገናኘን። ግን ደግሞ ይሄ 4 ቀንና 5 ቀን ለእኔ እንዴት እንደረዘመብኝ እኔ ነኝ የማውቀው። አውቃለሁ። ምናልባት ሳይመች ቀርቶ ሊሆን ይችላል፣ ወይም ደግሞ ከራስ ጋር ሳትሆን ቀርቶ ሊሆን ይችላል። ግን ቃል እንድትገባልኝ የምፈልገው ነገር አለ።
ምንድን ነው?
እኔ ማስቸግር ሰው አይደለሁም። አንተ እንዳልከው ነው። እሺ ምልክ ቢያንስ ይሄን እሺ በለኝ።
እሺ እልሻለሁኝ፣ ግን ደግሞ ቃል ምገባልሽን ነገር ብትነግሪኝ ደስ ይለኛል።
ቃል የምትገባልኝ ነገር ከዚህ በኋላ ስልክ ባለማንሳትን ማቆም ላይመች ይችላል። በደወልኩ ቁጥር አንሳልኝ ምናምን አይደለም፣ ግን ስልክ አንሳልኝ ከኔም እንድትርቀኝ አልፈልግም። በዚህ መልኩ 4 ቀን 5 ቀን እንድንለያይ አልፈልግም። ቢያንስ ላይመችህ ይችላል። 4 ቀን 5 ቀን አይደል ሳምንትም 15 ቀንም ላይመችህ ይችላል። ግን አሳውቀኝ ቢያንስ። እኔ እንድትለየኝ እኔ እንድትርቀኝ አልፈልግም። እግዚአብሔርን ነፍሴ እየተጨነቀ ነው። እኔ
እንዴ በዚህ ልክ
አይገባክማ አንተ።
እሺ አልርቅሽም።
ቃል ገባክ? ቃል ግባልኝ በስትክክል።
እንዴ ሄርሚ፣
ቃል ግባልኝ። አንተ record ካልተያዘብህ የምትሆን ሰው አይደለም። ቃል
እኔ የምር ቃል እንደዚህ ዝም ብሎ አይገባም ሄርሚ።
ዝም ብሎ እኔ እኮ ከባድ ነገር እኮ አልጠየቅኩህም አይደል እንዴ?
ብዙ ነገር ላይመች ይችላል።
ላይመች ይችላል እኮ ግን በማይመች ሰዓት አልተመቸኝም ዛሬ ሄርሚ አይመቸኝም ማለት ትችላለህ እንጂ በየደወልኩ ሰዓት ስልክ አንሳልኝ ምናምን ነገር ሁሉ ያገኘኝ አላልኩህም እኮ። ችግር የለውም 15 ቀንም ወርም አታገኘኝ፣ ግን ቢያንስ አሳውቀኝ። እንድትርቀኝ ደግሞ አልፈልግም። ቃል ግባልኝ የትም ጥለኸኝ እንደማትሄድ።
ያማታል በእግዚአብሔር።
ቁም ነገር ጌታን።
እሺ ምን?
ቃል ግባልኝ። አታስቸግር እስቲ አንዳንዴ። እሺ እሺ የእሺ ታዘውን አንዳንዴ።
እሺ።
ስለዚህ ቃል ገብተህልኛል ማለት ነው። Thank you። ውይ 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 ውይ፣ ናፍቆቱ ከ5 ደቂቃ በኋላ እየበረታብኝ ነው። አዎ በቃ።
ይሄ ነበር የምፈልገው።
አዎ ጌታን።
ደስተኛ ሆንሽ?
ጌታን እንደዚህ ቀለል አድርግልህ ነገሩን ብዬ ነው እንጂ በቃ ፊቴን ኮፍሼ አምጥቼ መጥቼ እዚህ
እንዴ!
አንተ እኮ ቃል አይገባም። ፊቴን
እኮ መተሽ እዚህ ጋር ቁጭ አትይም ነበር እንዴ? እኔን ፈልገሽ ከሆነ መተሽ ቁጭ ብትይ እኔ ወይ እዚህ ግቢ እኮ በዚህ 4 ቀን ውስጥ መጥቼ ተመላለሽ ሊሆን ይችላል ምናምን አይታወቅም።
እንደዛ ሳይሆን ሶስት ጊዜ አራት ጊዜ አይዞሽ በቃ አይ እንዲህ አልተመቸኝም ነበር ምናምን ልትለኝ ትችላለህ። ከዛ ካኮረፍኩኝ በቃ የራሷ ጉዳይ ብለህ ልትሄድ ትችላለህ አንተ። ስለዚህ ብዙ ባላኮርፍ ይሻለኛል ብዬ ነው ያንተ ነገር። አዎ።
እሺ ይሁንልሽ። አይ ለማንኛውም
ለቀልድ ብዬ አኩርፌ በዛው ጥላይ የምትሄድስ?
እንዴ ማይፈራ ነገር እኮ ነው የሚያስፈራሽ አንቺ። እሺ ከዚህ በኋላ ግን ድንገት ከጠፋሁብሽ፣ ድንገት ስልኬ ከተበላሸ መተሽ እዚህ ግቢ አታውቂኝም ብዬ አስባለሁኝ እና
አዎ ሄርሜላ ቁጭ ብላ ትጠብቅክ።
ምን ችግር አለ እንዴ?
በኢየሱስ ስም።
እንዴ ኧረ ምን ችግር አለ? እኔን ማግኘት የምር በዚህ ልክ ከፈለግሽ normal ነው። It's normal። እና ለማንኛውም ዛሬ ስላገኘሁሽ ደስ ብሎኛል። አንቺን ደስ አላለሽም?
እኔማ ደስ ብሎኛል። ምን ሁሌ ሁሌ ስናገር እንዳይሰለቻቸው ብዬ ነው።
እሺ እና ዋናው ነገር መገናኘታችን ተገናኝተናል። ለማንኛውም ከዚህም በኋላ እንገናኛለን፣ አታስቢ።
Okay።
እንዴ ፈገግታሽ ይለያል።
አብረን ነው የምንሄደው።
የት ነው አብረን የምንሄደው? እሺ ዛሬ ውሎሽ ምንድን ነው?
ውሌ ካንተ ጋር ነው። ከዚህ ሰዓት በኋላ ስራ አልገባም። ይቅርታ አድርግልኝ።
እንዴ እኔ የምር እኔ ከመጣሁ በኋላ ስራዎቿን ሙሉ የተወችው እየመሰለኝ ስለሆነ ማለት ነው ትንሽ ግራ እየገባኝ ነው። በእኔ ምክንያት በኋላ ከስራ ከሆነ ነገር እንትን የምትይ የምትስተጓጎይ በእኔ እንዳታሳብቢ።
አይ ምንም አይሆንም፣ ችግር የለውም። እሺ።
ስለዚህ ስራሽን በአግባቡ ስሪ።
እሺ።
ከስራ በኋላ እንገናኛለን እንጂ አሁን ዛሬ ቀን ሙሉ አሁን ስራ የለም።
አንተ አለክ?
አንቺን እኮ ነው የጠየቅኩሽ። የለም አለ።
አንተ ካሌለክ የለኝም፣ ችግር የለውም። አዎ ስራውን ሌላ ቀን መስራት እችላለሁ።
ይኸውልሽ እኔ ግን አያገባኝም። Family ሽ በኋላ በእኔ ምንም አይነት ሰበብ ምናምን ነገር አልፈልግም።
አይ ምንም ሰበብ የለም፣ ምንም ችግር የለውም።
በቃ እንደዛ ከሆነ የት መሄድ ትፈልጊያለሽ ዛሬ?
እኔ እጅ በኪስ ቢኖረኝ
የት መሄድ ትፈልጊያለሽ? እስኪ የጠየቅኩሽን መልሽ በስነ ስርዓት። አሁን
የት መሄድ ትፈልጊያለሽ?
አዎ።
የት እንሂድ?
ቶሎ በይ።
አሁን ስንት ሰዓት ነው? እየመሸ ነው።
እየመሸ አይደለም፣ ሰዓቱ ገና ነው። ላንቺ ነው እንዴ የሚመሸው?
ትንሽ ደቂቃ እዚህ እንሁንና
እሺ።
ወይ ወደ ቤት ትሸኘኛለህ ወይ ደግሞ እራት ትጋብዘኛለህ።
እራት ትጋብዘኛለህ?
ምግብ ማለት ነው።
ልበል።
እሺ መክሰስ፣ እሺ መክሰስ ይሁን።
መክሰስ ነው የሚባለው። እሺ እራት ትጋብዘኛለህ የሚባለው ነገር አይሰራም።
አሁን እኮ ሰዓቱ እየሄደ ነው። አሁን እራት ስሙ ሲጠራ ከበደክ እንጂ። እሺ።
አለ እንዴ family?
አይደለም፣ እራት ማለት እኮ ምግብ በቃ ከዛ በኋላ ምሳ በልቻለሁ። እሺ መክሰስ ይሁን። እኔ እንግዲህ በሰው በቀን አራት የምበላ ሰው ስላልሆንኩ ነው። መክሰስ ይሁን በቃ።
በቃ ስለዚህ መክሰስ ነው የሚባለው እንጂ እራት ምናምን አይባልም። እሺ ለማንኛውም family ዎቼ መክሰስ እጋብዛታለሁ።
ይቅርታ
Sorry በያቸው። ትክክል አይደለም አሁን ያወራሁት ነገር።
በጣም ይቅርታ ትክክል።